ሰላም ውድ የታሪክ ወደኋላ ቲዩብ ቤተሰቦች፣ ባላችሁበት ሁሉ መልካሙን እየተመኘን እነሆ በዛሬው የታሪክ አምዳችን የምናቀርበው የግርማዊት እቴጌ መነን አስፋውና የግርማዊ ጃንሆይ ሴት ልጅ የሆነችው ስለ ልዕልት ፀሐይ ኃይለ ሥላሴ ይሆናል። በመጀመሪያ ለቻናሉ አዲስ ከሆናችሁ subscribe፣ like፣ comment እንዲሁም share እንድታደርጉ በአክብሮት እንጠይቃለን። መልካም ቆይታ። ጥቅምት 2 ቀን 1912 ዓ.ም ከዛሬ 102 ዓመት በፊት ልክ በዛሬዋ ቀን ወይዘሮ መነን አስፋውና የልጅ ልዑል አልጋ ወራሽ ራስ ተፈሪ መኮንን ሴት ልጃቸውን ልዕልት ፀሐይ ኃይለ ሥላሴ የተወለደችበት ዕለት ነበረ። በዕለቱ ወይዘሮ መነን አስፋው ሴት ልጅ በደህና ስለተገላገሉ በልዑል አልጋ ወራሽ ራስ ተፈሪ ግቢ ደስታ ሆኖ አለ። የሕፃኒቱ ክርስትና በታኅሳስ 21 ቀን ውሎ ነበርና ክርስትና ተነስታ ወለተ ብርሃን የሚል ስመ ጥምቀት ተሰጣት። የሕፃኒቱ የመጀመሪያው የዓለም ስም የነበረው የሽመቤት ተብሎ ነበር። በኋላ ላይ ግን ፀሐይ ተብላለች። በወቅቱ በሕፃኒቱ ውልደት ጊዜ ወይዘሮ መነን ምጥ በጣም ስለበረታባቸው ልዑል አልጋ ወራሽ ተፈሪ ለቀበና አቡነ ገብረ መንፈስ ቅዱስ ስለት ተስለው ነበርና የቅዳሴ ጠበልና እምነት ከቤተ ክርስቲያኗ አስወስደው ሲሰጧቸው ወዲያውኑ ስለቱ ተፈጸመላቸው። ስለ ስለቱም አንድ ጋሻ መሬት ስለ መስጠታቸው ሰው ልከው ለቤተ ክርስቲያኑ ጎበዝ ለመምህርዬ ካሳዬ አሳወቁ። መሬቱም ከ2 ዓመት በኋላ ምዕራብ ሸዋ ሰላሌ ውስጥ ጊያ የሚባል ወረዳ ውስጥ ከቤተ ርስት እንዲሰጥ አደረጉ። የቀበና አቦ ካህናትም የልዑል አልጋ ወራሽ በሃይማኖታዊ መንገድ የተፈጸመውን የስለቱን ነገር እየጠቀሱ የታቦቱን ክርሃዳዊነት በማደነቅ ይናገሩ እንደነበር ታሪክ ያስረዳል። በወርሃ ሐምሌ 1919 ዓ.ም በኢትዮጵያ የመጀመሪያው ሐኪም የሆኑት ሐኪም ወርቅነህ እሸቴ ዶክተር ማርቲን በመንግስት መልእክት ምክንያት ወደ ውጭ ሀገር ሲሄዱ በወቅቱ የልዑል አልጋ ወራሽ ሴት ልጅ ልዕልት ፀሐይን ለትምህርት ወደ ሀገር እንግሊዝ ይዘዋት ሄደው ነበር። ያን ጊዜ ልዕልት ፀሐይ የ7 ዓመት ልጅ ነበሩ። በፋሽስት ኢጣሊያ ወረራ ወቅት ልዕልት ፀሐይ በእንግሊዝ ሀገር በቆየችበት 5 ዓመታት በለንደን ከተማ ውስጥ በሚገኘው Great Ormond Street Hospital for Sick Children በተባለ የሕክምና ተቋም ውስጥ የነርስነት ሙያ ተምረው በነሐሴ 19 ቀን 1928 ዓ.ም ላይ በማጠናቀቅ የተመረቁ ሲሆን እንዲሁም በዚያ በለንደን ሀገር ውስጥ ከአባታቸው ከግርማዊ ጃንሆይ ጋር ወዲያ ወዲህ እያሉ የበኩላቸውን አገልግሎት በመስጠት ቆይተዋል። አባታቸው ግርማዊ ጃንሆይ ከአርበኞቻቸው ጋር በድል አድራጊነት ከመናገሻቸው አዲስ አበባ ከተማ ከገቡ እና ከተደላደሉ በኋላ በወርሃ ሚያዝያ 1934 ዓ.ም ድል ባለ ሰርግ በመደገስ ልጃቸውን ልዕልት ፀሐይ ለሌፍተናንት ጀነራል አብይ አበበ ጋር ድረዋቸው ነበር። ከሰርጉም በኋላ በወቅቱ ሌፍተናንት ጀነራል አብይ አበበ ያስተዳድሩት ወደ ነበረው ወለጋ ክፍለ ሀገር ባለቤታቸውን ልዕልት ፀሐይ ይዘው በዚያ ይኖሩ ነበር። ልዕልት ፀሐይ በወቅቱ በአገሪቱ ውስጥ በተለያዩ ቦታዎች በነበሩት የሕክምና ተቋማት በመዘዋወር በበጎ ፈቃደኝነት ያገለገሉ ሲሆን እነሱን ለመጥቀስ በደሴ እና በነቀምት በመዘዋወር አገልግለዋል። የኢትዮጵያ ቀይ መስቀል ድርጅትም በበጎ ፈቃደኝነት በማገልገል በኢትዮጵያ የሕፃናት ጤና አገልግሎት እንዲተዋወቅ በማገዝና በሀገራችን የሕፃናት ጤና ማዕከል እንዲከፈት ያስቡም እንደነበር ይነገራል። ልዕልት ፀሐይ የተለያዩ የአውሮፓ ቋንቋዎች የመናገር ችሎታ ስለነበራት በቤተ መንግሥት ደረጃ አስተርጓሚ በመሆን ለተወሰነ ጊዜ እንዳገለገለች ድርሳናት ያወሳሉ። ልዕልት ፀሐይ በኢትዮጵያ ሬዲዮ የመጀመሪያዋ የእንግሊዝኛ ቋንቋ ተናጋሪና የመጀመሪያዋ ኢትዮጵያዊት ነርስ እንደነበረችም ይታወቃል። በኢትዮጵያ ለመጀመሪያ ጊዜ ሐምሌ 14 ቀን 1923 ዓ.ም ቀዳማዊ ኃይለሥላሴ የንፋስ ስልክ የሬዲዮ ጣቢያ ግንባታ የመሠረት ድንጋይ አስቀምጠው በአንሰልዶ በተባለ የጣሊያን ኩባንያ ተሰርቶ የሬዲዮ ጣቢያው ሲመረቅ ለመጀመሪያ ጊዜ ስርጭቱን የጀመረው መስከረም 2 ቀን 1928 ዓ.ም ሲሆን ቀዳማዊ አፄ ኃይለሥላሴ ባደረጉት ንግግር ነበር የተከፈተው። በወቅቱ ከንጉሱ ንግግር በኋላ ልጃቸው ልዕልት ፀሐይ በእንግሊዝኛ ቋንቋ ንግግር አድርጋ ነበር። ይህም በኢትዮጵያ የሬዲዮ ስርጭት ታሪክ የመጀመሪያዋ የእንግሊዝኛ ቋንቋ መልእክት ተናጋሪ መሆኑ ነው። ይህ በእንዲህ እንዳለ በሙያቸው በነርስነት ሙያ ሲያገለግሉ የቆዩት፣ ሲወለዱ በምጥ እናታቸውን ያስቸገሩት ልዕልት ፀሐይ ኃይለሥላሴ ትዳር ከመሰረቱ ከ4 ወር በኋላ ነሐሴ 11 ቀን 1934 ዓ.ም ከእርግዝና ጋር በተያያዘ ችግር በተወለዱ በ23 ዓመታቸው በወለጋ ክፍለ ሀገር ውስጥ ከዚህ ዓለም በሞት ተለይተዋል። አስክሬናቸውም ወደ አዲስ አበባ ከተማ በሚገኘው የታዕካ ነገሥታት በዓታ ለማርያም ገዳም በክብር የሥርዓተ ቀብራቸው ተፈጽሟል። ልዕልት ፀሐይ ኃይለሥላሴ ሕይወታቸው ካለፈ በኋላ አባታቸው ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ በስሟ የመታሰቢያ ሆስፒታል ልዕልት ፀሐይ መታሰቢያ ሆስፒታል በማለት ያስገነቡላት ሲሆን በኋላ ላይ ወደ ስልጣን የመጣው ወታደራዊ የደርግ መንግስት የሆስፒታሉን ስም ወደ ጦር ኃይሎች ሆስፒታል በማለት ስያሜውን ቀይሮታል። ውድ የታሪክ ወደ ኋላ ቲዩብ ቤተሰቦች፣ በዛሬው አምዳችን ስለ ልዕልት ፀሐይ ኃይለሥላሴ ያቀረብነው ታሪክ ይህን ይመስላል። በሌላ ርዕስ እስክንገናኝ መልካም ጊዜ ተመኘን።